አባትሽ ጥሩ ሰው ነው።
በጣም። እኔን ለማሳደግ ያልገባበት ጉድጓድ ያላየው መከራ የለም።
ምንድን ነው የሚሰራው?
ትንሽ አሞት ስለነበር ስራ ካቆመ ቆየ።
እና አሁን ተሽሎት ነው?
አሁንማ ሙሉ ለሙሉ ድኖልኛል። ደግሞ እንዴት እንደምወደው ብታይ።
አባትሽ አይደል? አባት እኮ አይጠላም።
የእሱ ግን ይለያል። አባት ብቻ እኮ አይደለም፣ ለእኔ አለሜ ነው። ብቻ ቤት ስንገባ ሁሉንም ነገር እናወራለን።
እንዴት አደርክ እናቴ?
እንዴት አደርሽ አክስቴ?
ምን ደህንነት አለ ልጄ?
ምን ነው አክስቴ፣ ምን ተፈጠረ?
የሚላት ጉዳይ ነው። ቆይ ምንድን ነው የሰማሁት?
ምን ታደርጊዋለሽ እንግዲህ።
ቆይ ምንድን ነው የማታስታውሰው?
ሁሉንም ነገር ነው የረሳችው።
ምን እያልክ ነው ምናሴ?
ሀና ማን እንደሆነች፣ እርግብ እዚህ ቤት መኖር እንደጀመረች፣ አባይም እዚህ እንደመጣ፣ ሰላምም ትምህርት እንደጀመረች ሁሉንም ነገር ነው የረሳችው።
እንዴ ቆይ ሐኪሞቹ ምንድን ነው አሉ?
እነሱ ምን ይላሉ አክስቴ? ብቻ ሌላ ሰውነቷ ግን ደህና ነው ብሏል።
እኔንስ ረስታኝ ይሆን?
እንዴ አክስቴ፣ አንቺንማ እንዴት ትረሳሻለች? እንኳን አንቺን እኔና ሰላም ራሱ አስታውሳናለች።
ምናሴ ምንድን ነው የምትለኝ? እንዴ ሴትዮዋ እየመረጠች ነው እንዴ ረሳችው?
እንደሱ ማለት ሳይሆን የቅርብ ጊዜ ትውስታዋን የረሳችው።
ወይ ጉድ! እንደው ዘንድሮ ምን አይነት ዱብዳ ነው የወረደብን?
አሁን እኮ ደህና ናት። እንደውም እየመጡ ነው።
ምን? እንዴ አሁን?
አዎ፣ ከአባዬና ከሀና ጋር እየመጡ ምን ሆነሻል አክስቴ?
እንደዛ ከሆነማ ሳይመጡ ልሂድ።
ይምጡና ይዘሻት ትሄጃለሽ።
አይ ልሂድ። ሜላት ከመጣች ደግሞ አታስወጣኝም። እኔ ደግሞ አሁን የሚሄድበት ቦታ አለ።
እንደሱ ይሻላል።
ባይሆን ከሄድኩበት ስመለስ እመጣለሁ።
ካልሽ በቃ ሂጂ።
በል እሺ ምናሴ።
እሺ፣ ሰላም አክስቴ።
ታንካሲስ ስትመጣማ እዚህ ቁጭ ብዬ አልጠብቃት። እንዴ ልዋረድ እንዴ በገዛ እጄ? በደንብ ሳላረጋግጥ እዚህ ቤት ድረሽ አይደል።
ሰላም፣ እንዴት አረፈዳችሁ?
እንዴት አረፈድክ?
እንዴት ነው ጤንነትሽ?
ተመስገን። አሁን እንኳን ደህና ነኝ።
ደህና ነሽ አይደል? እንግዲህ ያው አሁን ጤንነትሽ ጥሩ ላይ ስለሆነ መውጣት ትችያለሽ። እና ክፍያውን ምናምን ጨራርሱና መውጣት ትችላላችሁ።
እሺ፣ ጥሩ እናመሰግናለን።
ችግር የለውም። እና እነሱን ተንከባከቢያቸው፣ እሱ አዲስ ስለሆነ ጥንቃቄ ያስፈልገዋል።
እሺ፣ እናመሰግናለን ዶክተር። እሺ፣
በቃ ጋሼ ልጥራውና አብረን እንወጣለን።
ጥሩ ጥሩ፣ በቃ።
ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ነባሮች ደግሞ like እና share በማድረግ እንግዲህ አበረታቱኝ። ተወዳጁና ልብ አንጠልጣዩ ድራማ ኖላዊ ክፍል 93 ተለቀቀ። ወይዘሮ ሜላት እንግዲህ አገግማለች ማለት ነው። በጥሩ ሁኔታ ላይ ብትገኝም ነገር ግን ቤተሰቡን በድጋሚ ያሳዘነውና ያስደነገጠው ነገር ቢኖር ትውስታዋን ምንም የምታስታውሰው ነገር የላትም እና በደረሰባት እንግዲህ የምት አደጋ እንግዲህ ወይዘሮ ሜላት ትውስታዋን እረስታለች ማለት ነው። በዛም እንግዲህ ቤተሰብ እጅጉን በጣም አዝኗል በድጋሚ ማለት ነው። ሆኖም ግን ወደ ጤናዋ ስለተመለሰችና ስላገገመች እጅጉን በጣም ደስ ቢሰኙም ግን ትውስታዋን በመርሳቷ እጅጉን በጣም አዝነው እንግዲህ ተመልክተናቸዋል ማለት ነው። ሀናም እንግዲህ በዚህ ጉዳይ እጅጉን በጣም ስቅስቅ ብላ አረ የኔስ እድል፣ አረ ምን አይነት ነው፣ አረ የኔስ ፈተና እያለች እንግዲህ ስቅስቅ ብላ ስታለቅስም ነበረ። የሀና ማልቀስን አስከትሎ አቶ ኖላዊም እንግዲህ ስቅስቅ ብለው በልጃቸው ማዘንና ማልቀስ መበሰቋቆል እንግዲህ እሳቸውም በጣም አልቅሰው ተመልክተናቸዋል። እንግዲህ ቤተ ክርስቲያን ሄደው እንግዲህ የኔ መድኃኔዓለም እያሉ እጅጉን በጣም ተንበርክከው ፈጣሪያቸውን ሲማጸን የልጄን ደስታ መልስልኝ እያሉ እንግዲህ እጅጉን በጣም በሚያሳዝን ሁኔታ እንግዲህ ተመልክተናቸዋል ማለት ነው። ሀናም እንግዲህ በጣም በሚያሳዝን ሁኔታ እናቷ አለማወቋ እንግዲህ እንደጠበቀችው ስላልሆነ ለእሷ ብቻ ሳይሆን እንግዲህ ለእኛ ለተመልካቾችም ይህንን part ነበር ስንጠብቅ የነበረው እናትና ልጅ የሚገናኙበትን ማለት ነው። ነገር ግን እንደጠበቅነው ሳይሆን እንዳልጠበቅነው ተገለባብጦ ነው እንግዲህ የተመለከትነው ማለት ነው። እንግዲህ ወይዘሮ ባዩሽም ወይዘሮ ሜላት በመንቃቷ በመጀመሪያ ደረጃ በጣም ደንግጣ ነበረ ስልኩን ከእጇ እስክትጥለው። እሷም እንግዲህ ራሷን ለመሳት ምንም አልቀራትም ነበረ። ለሰላም ነበር ይሄን ስልክ ከሰላም ጋር ነበር ባደረጉት ንግግር ወይዘሮ ሜላት እንደነቃች ያበሰረቻት። በጣም በድንጋጤ ውስጥም ስልኩን ዘጋችው። ሰላምን በድጋሚ ደወለችለት እና ምን ነው በዛው ትቀራለች ብለሽ ነበር እንዴ? ለምንድን ነው ስልኩን የዘጋሽብኝ? በማለትም እንግዲህ ሰላምዬም ለወይዘሮ ባዩሽ ጥያቄ ያቀረበችላት በጣም ደስ ብሎኝ ነው በማለትም እንግዲህ ወይዘሮ ባዩሽ እንግዲህ መልሳላታለች ማለት ነው። ሌላውን ጉድ ብነግርሽማ ራስሽን መሳትሽ አይቀርም አለቻት። ሰላምዬ ምንድን ነው ደግሞ ሌላ ጉድ ስትል እንግዲህ እማዬ ምንም የምታስታውሰው ነገር የላትም ስትላት በጣም ወይኔ ወይኔ እኔን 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 ሜሉዬ በማለት አስመሰለች። ስልኩን ከዘጋች በኋላም እጅግ በጣም ደስ ብሏት በደስታ ሳቀች። እናም እንግዲህ ፈጣሪዋን ተማጸነች። ደግሞ አይ አለማፈሯ። እናም እንግዲህ ለተንኮለኛ ፈጣሪ ያግዛል እንዴ? ወይዘሮ ባዩሽም እንግዲህ የኔ አምላክ እኮ እንግዲህ ጥሎ አይጥለኝም፣ በቁሟ እኮ ነው የገደልኳት፣ በቁሟ እኮ ነው የሞተችው እያለች እንግዲህ በወይዘሮ ሜላት ትውስቷን በማጣቷ ወይዘሮ ባዩሽ እንግዲህ ደስ ተሰኝታ ተመልክተናታል ማለት ነው። በጣም በሚያሳዝን ሁኔታ ማለት ነው። እንግዲህ ለግማሽ ወገን እንግዲህ የወይዘሮ ሜላት ትውስት ለቤተሰቦቿ እጅጉን በጣም የሚያሳዝን የሚያስለቅስ፣ በተለይ ደግሞ ለሀና እንግዲህ ለ16 ዓመት እንግዲህ ስትፈልጋት ስታፈላልጋት ድክም ያለችባት ልጇን እንግዲህ ዛሬ ላይ አላቅሽም ብላታለች። ሀናም እንግዲህ ባለመታወቋ እጅጉን በጣም ስቅስቅ ብላ ስታለቅስ እንግዲህ አባቷም ያው ስቅስቅ ብለው በሀና ምክንያት በሀና መቦሰቋቆል እንግዲህ አብረው ሲያለቅሱም አብረው ሲከፉም ሲያዝኑም እንግዲህ ተመልክተናቸዋል ማለት ነው። እንግዲህ የወይዘሮ ሜላት እንግዲህ አሁን ላይ ከሕክምናዋ አገግማ ወደ ቤታችሁ መሄድ ትችላላችሁ በመባል እንግዲህ ከሐኪም ቤትም እንደወጡ ተደርገዋል ማለት ነው። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ ይህንን ቻናል like እና share በማድረግ አበረታቱኝ። እናም እንግዲህ አሁን ላይ ወይዘሮ ባዩሽ እንግዲህ እርግብን እያፈላለገቻት ትገኛለች። እርግብ እንግዲህ ከወይዘሮ ሜላት ቤት እንግዲህ ስትጠፋ የወይዘሮ ሜላትን የወርቅ ጌጣጌጥ እንግዲህ ልቅም አርጋ ይዛን ሄደችው እና ይህንን ነገር ደግሞ ከምናሴና ከሰላምዬ የማየን ወርቅ ልቅምቅም አርጋ ነው ይዛ የሄደችው ስባል እንግዲህ ሰምታለች። እና አሁን ላይ እንግዲህ አድራሿ ጠፍቶባታል ባዩሽም ማለት ነው። እርግብ አድራሿን አጥፍታለች። እናም እንግዲህ ባዩሽ እንግዲህ እርግብን እየፈለገቻት ትገኛለች። ስልኳም ሊሰራ አልቻለም። በሌላ በኩል ደግሞ ተምቹ እንግዲህ በእርግብ ፍቅር እንግዲህ እየተምነከነከና ሳያውቀው እንደ ቀልድ ዝፍቅ ብሎ ገብቶ አሁን ላይ ግን በፍቅር ስምጥ ብሎ የእርግብ መጥፋት እጅጉን በጣም እንግዲህ በናፍቆቷ እየተብሰለሰለ ከሚወደው ከጓደኛው በማንም ሰው ሊደራደርበት በማይችለው ከአሲርም ጋር እንግዲህ በእሷ ምክንያት ሲነጫነጭም ሲጣሉም ሲታረቁም ተመልክተናቸዋል ማለት ነው። እናም እንግዲህ ወይዘሮ ባዩሽም እንግዲህ በወርቁ ምክንያት ያንንማ ይዛ ሄደችውን ወርቅ ብቻዋን ምንም ልታደርገው አትችልም፣ ለእኔም ይገባኛል በማለት እንግዲህ ወርቁን ፍለጋ እርግብን እያፈላለገቻት ትገኛለች። ነገር ግን ልትገኝ አልቻለችም ማለት ነው። እናም እንግዲህ ወይዘሮ ባዩሽ እንግዲህ በስልክ ከሰላምዬ ጋር የወይዘሮ ሜላትን ትውስታዋን ማጣቷን ካረጋገጠች በኋላ ወደዛ ወደ ወይዘሮ ሜላትን ቤት አምርታ ምናሴ ጉድኖናል እኮ እያለችም እንግዲህ እች አስመሳይ እያጨበጨበች ተመልክተናታል ማለት ነው። እናም እንግዲህ ወይዘሮ ባዩሽ ኧረ በቃ አሁንማ ደህና ነች እኮ ከሐኪም ቤት ውጡ ተብለው ሀናና አባዬ ይዘዋት እየመጡ ነው በማለትም እንግዲህ ሲነግራት ወደዚህ ቤት ነው የምትመጣው በማለት በጣም ደንግጣ መሄድ አለብኝ እኔ ሜሉ እኔን ካየችኝ አታስኬደኝም፣ እኔ ደግሞ የሚሄድበት አጣዳፊ ጉዳይ አለኝና አሁን እንግዲህ ወደ ጉዳይ መሄድ አለብኝ፣ ባይሆን ሌላ ጊዜ እመጣለሁ ብላም እንግዲህ ከዛ ቤት ትወጣና ይቺ ታንከሴስ እያለችም እንግዲህ ሳላረጋግጥማ በደንብ ትውስታዋን አለማስታወሷን ሳላረጋግጥማ ድርሽ አልልም በማለትም እንግዲህ በጣም ፈርታለች ማለት ነው። ምክንያቱም እንግዲህ በወዳጇ በሚስጥረኛዋ እንዲሁም በልጅነት ጓደኛዋ ነው ወይዘሮ ሜላት ራሷንም ስታ ወድቃ ልትደበደብም ትውስታዋንም ልትረሳ የቻለችው በባዩሽ ምክንያት ነው። ባዩሽ እንግዲህ አሁን ላይ ማንም አላወቀባትም። ነገር ግን እርግብ ከተያዘች በኋላ ሁሉም ነገር እንግዲህ በፖሊሶች ስር በእነሱ ቁጥጥር ስትሆን እውነታውን ልታወጣ ትችላለች። አሁን ላይ እንግዲህ ፖሊሶችም የተቻላቸውን አቅም ያክል ፎቶዋንም አምጡ፣ ባለችበት ቦታ ፎቶዋን መበተንና መውጣትና መግባት እንዳትችል ወይንም ደግሞ ያለችበትን እንድንጠቆም ይረዳናል፣ ፎቶዋን በየሀገሩ መበተን አለብን ብለዋል ፖሊሶች። ጥሩ ስራም እንግዲህ ሰርተዋል። የወይዘሮ ሜላትን የጤናዋንም ሁኔታ እየተመላለሱ እንግዲህ ሲጠይቁም ተመልክተናቸዋል ማለት ነው። እርግብ ግን ድራሿ ጥፍት ብሏል። የት ሂዳና የት ገብታ ይሆን? በጣም ነው የሚያሳዝነው። እንዴት በተምቹ ውስጥ ጨከነችበት? ተምቹ ፍቅረኛዋ እንደሆነና ያኔ እንግዲህ የምናውቀው ፍቅረኛዋ እንደሆነ ነበረ። ነገር ግን ለሱ እንኳ እዚህ ቦታ ነኝ ያለሁት ብላም ስልክም አልደወለችለትም፣ ያለችበትንም ሁኔታ አላሳወቀችውም። ተምቹም እንግዲህ በእርግብ ፍቅር እንግዲህ ሳያስበው እንደ ቀልድና የሰጠውን ፎቶና መስቀል እኔው እንደሰጠውኝ ራሴ መልሳለሁ በማለት ሄዶ ዝፍቅ ብሎበት እንግዲህ አሁን ላይ እጅጉን በጣም መውጣት ያቃተው ከዛ mood ውስጥ በእርግብ ፍቅር በእርግብ ናፍቆት እንግዲህ እየተብከነከነ ተመልክተነዋል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ የኖላዊ ድራማ የክፍል 93 እንግዲህ ይህን ይመስል ነበረ። ወይዘሮ ሜላት እንግዲህ ወደ ቤቷ ከሐኪም ቤት ውጡ ተብለው ተሰናብተዋል ማለት ነው። እንግዲህ ከዛ በኋላ ያለውን በቤት ውስጥ ይሆናል ሕክምናዋ በመባልም ሀናን እንግዲህ አደራ እናትሽን ተንከባከቢ ብለዋታል ማለት ነው። እናም እንግዲህ ሀና ከዚህ በኋላ እጣ ፋንታዋ ምንድን ነው የሚሆነው? ወዴትስ ነው የምትሆነው? ልክ እንደኛ የሚሆነው ነገር ሁሉ ለሀናም ይገባታል ብላለች ማለት ነው። ሰላምዬ ምናሴና ሰላምዬ ስለ ሀና ጉዳይ ሲያወሩ ልክ እንደኛ ልጅ አይደለች፣ እኛም የሚገባንን ሁሉ ለሀናም ይገባታል ብላለች ሰላምዬ። ድሮም ይወዷት ነበረ። ይበልጥ ደግሞ አሁን እህታቸው በመሆኗና በመረጋገጡ እጅግ በጣም ደስ ብሏቸዋል። ነገር ግን እንግዲህ የእናታቸው አሁን ላይ ይህ አደጋ መድረሱ ሁሉንም ቢያሳዝን ብቻ ግን ሀናም ደግሞ እህታቸው በመሆኗ እጅግ በጣም ደስ ተሰኝተው ተመልክተናል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ቀጣዩስ ክፍል ምን ይሆን የሚለውን ደግሞ በቀጣይ ክፍል አብረን የምናይ ይሆናል ማለት ነው። ሀና እንግዲህ አሁንም የፈራችው እኔ በፊት አደጋ ደርሶብኝ ነበረ፣ እናም እንግዲህ ከጊዜ በኋላ ትውስታዋን ይመለሳል ብለውኝ፣ ነገር ግን የልጅነት ትውስታዬን እኔ እስካሁን ድረስ አልተመለሰልኝም። ስለዚህ እማዬም ትውስታዋ የሚመለስላት አይመስለኝም ብላ እንግዲህ ከዶክተሯ ጋር አውርተዋል ማለት ነው። ሁሉም ሰው አንድ አይደለም በማለትም እንግዲህ ዶክተሯም የማጽናኛ ቃል መልሳላታለች ማለት ነው። ብቻ ግን አሁን ላይ እንግዲህ ደስ የሚለው ነገር ወይዘሮ ሜላት ትውስታዋን ብትረሳውም ግን ወደ ጤናዋ መመለሷ እጅግ በጣም ደስ ተሰኝተዋል ቤተሰብ ማለት ነው። በደንብ አድርጋችሁ ተንከባከቧት። እሷን እንግዲህ የሚያናድድ ነገርም ሆነ እሷን የሚያበሳጭ ነገር ተጠንቀቁላትም ተብለዋል ማለት ነው። እናም እንግዲህ የክፍል 93 እንግዲህ የኖላዊ ድራማ እዚህ ጋር ተጠናቋል። በቀጣይ ክፍልስ ምን ይሆን የሚለውን ነገር ደግሞ አብረን በቀጣይ የምናይ ይሆናል። እስከዛው ድረስ በያላችሁበት ቸር ሰንብቱ እላለሁ። ይህንን ቻናል like እና share subscribe በማድረግ ቤተሰብ የሆኑ ውድ ቤተሰብ ማለት ነው። እናም እንግዲህ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። Bye bye።